የሕዝብን የመልካም አስተዳደር ጥያቄዎች በመለየት ለመፍታት እየተሰራ መሆኑን በአማራ ክልል የኦሮሞ ብሔረሰብ አስተዳደር ገለጸ። በብሔረሰብ አስተዳደሩ የረዥም ጊዜ የመልካም አስተዳደር ጥያቄ የነበረው የተሽከርካሪ አሽከርካሪ ፈቃድ አገልግሎት የተለያዩ የስራ ኃላፊዎች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። ይማም ኢብራሂም ተጨማሪ ዘገባ አለው።
በኦሮሞ ብሔረሰብ አስተዳደር የረጅም ጊዜ የመልካም አስተዳደር ችግር ሆኖ በየጊዜው ይነሳ የነበረው የተሽከርካሪ አሽከርካሪ ብቃት ማረጋገጫ በብሔረሰብ አስተዳደሩ ከሚሴ ከተማ የብሔረሰብ አስተዳደሩና የወረዳዎች የስራ ኃላፊዎች በተገኙበት ተመርቆ አገልግሎት መስጠት ጀምሯል። የተሽከርካሪ ፈቃድ ያገኙ የከሚሴ ከተማና አካባቢዋ ነዋሪዎች ከዚህ ቀደም አገልግሎቱን ደሴና ደብረ ብርሃን ከተማ በመሄድ ያገኙ እንደነበር ገልጸው አሁን ላይ በአካባቢያቸው የተሽከርካሪ ፈቃድ በማውጣታቸው መደሰታቸውን ገልጸዋል።
መንጃ ፈቃድም ቮሎም ታርጋም ሌላ ሀገር መሄድ ካሁን በኋላ ያው ደሴም ደብረ ብርሃንም ብዙ ሰዎች እየተንከራተቱ ስለነበረ 15 ቀን አንድ ወር ድረስ እየሄዱ ነበረ። አሁን ላይ ግን በዞናችን መሆን በጣም አሪፍ እድል ነው ብዬ አስባለሁ።
በዝችው በከተማችን ላይ በዞናችን ላይ ትልቅ ነገር ስለተደረገልን ታርጋም የመጀመሪያው ደስ ብሎኝ ከጌታ ጋር፣ ስለዚህ ደስታችን ወደር የለውም።
ይህ ትልቅ እፎይታ ነው የሚል ነገር ነው ውስጥ ያለው እንደ ባለንብረትም እንደ አሽከርካሪም። አሽከርካሪዎች አንደኛ ከቤት ክራይ ብዙ ነገር የሚድኑት አለ። አሁን ከአካባቢያችን ሁኔታ ደሴ የሆነ ደብረ ብርሃን ሲሆኑ ቤት ተከራይተው ለ2 ወር ሆነ ለ3 ወር ያን ወጪ ይቆጥባል። ከዛ አልፎ ደግሞ ለ corruption ና ላላስፈላጊ ወጪዎች ባለንብረቱን ሆነ አሽከርካሪውን ከብዙ ነገሮች የሚጠብቅ ነው።
የኦሮሞ ብሔረሰብ አስተዳደር ትራንስፖርትና ሎጂስቲክ መምሪያ ኃላፊ ሰይድ ሁሴን የተሽከርካሪ አሽከርካሪ ፈቃድ በብሔረሰብ አስተዳደሩ የረጅም ጊዜ የመልካም አስተዳደር ጥያቄ እንደነበር ገልጸው አሁን ላይ በተሟላ መንገድ አገልግሎት መስጠት ጀምረናል ብለዋል።
አዲስ አሽከርካሪ ወደ እኛ ቢሮ በመጣ ያንን አሽከርካሪ ምርመራ አድርጎ ደብዳቤ ጽፎ ወደ ደሴና ወደ ደብረ ብርሃን ነበር ሲላክ የነበረው። ይህ ደግሞ የእኛ ማህበረሰብ ትልቅ የመልካም አስተዳደር ችግር ነበር። ያም ብቻም አይደለም፣ ለተለያዩ ወጪዎች፣ እንግልቶች፣ ድካሞች እና ለተለያዩ ላልተፈለገ ወጪ ያዳርጋቸው ስለነበር ያንን በመመልከት ያንን ችግር በማየት የአብክመ ትራንስፖርትና ሎጂስቲክ ባለስልጣንና የኦሮሞ ብሔረሰብ ዞን አጠቃላይ ማህበረሰቡና የመንግስት መዋቅር በአንድ በመሆን ይህንን ሀሳብ ምን እናድርግ፣ እንዴት አድርገን ነው የመልካም አስተዳደር ችግሩ መፍታት የምንችለው፣ እንዴት አድርገን ነው የህብረተሰባን ችግር መፍታት የምንችለው ብሎ ያን የመጀመሪያ ስራ የግንዛቤ ፈጠራ ስራ ነው የተደረገው።
አገልግሎቱ በከሚሴ ከተማ መጀመሩ ለብሔረሰብ አስተዳደሩና ለአጎራባች ህዝቦች ዘርፈ ብዙ ጠቀሜታ ይኖረዋልም ብለዋል።
ከአጎራባች ወረዳዎችና ከአጎራባች ዞኖች እንዲሁም ከአጎራባች ክልሎች ጋር መጥተው እዚህ አገልግሎት እንዲያገኙ ያደርጋሉ። በማህበራዊ ከአጎራባቾች ጋር ያለን relation ወይም ትስስራችን እንዲጠናከር ያደርጋል። በዞናችን ያሉት ማህበረሰቦች ደግሞ የቦሎ አገልግሎት በቅርበት እንዲያገኙ ይደረጋል።
የትራፊክ አደጋን ለመከላከልና በዘርፉ የሚስተዋሉ ህገወጥነትን በመከላከል በተገቢው መንገድ ለህዝባችን የተሟላ አገልግሎት መስጠት ይጠበቅብናል ያሉት ደግሞ የኦሮሞ ብሔረሰብ አስተዳደር ዋና አስተዳዳሪ አህመድ አሊ ናቸው።
የትራፊክ አደጋ በሰው ህይወትና በንብረት ላይ የሚያደርሰውን ጉዳት ለመከላከል ቀልጣፋና ብቃት ያላቸው አሽከርካሪዎችን ለማፍራትና ለዞናችን ማህበረሰብ ብቁ የሆነውን የትራንስፖርትና የሎጂስቲክ አገልግሎት ለመስጠት ጠንክረን በጋራ መስራት ይኖርብናል። በዚህ ዘርፍ ሲታይ የነበረውን የስርዓት አልበኝነት፣ ህገወጥነትን በመከላከል ለዞናችን አጠቃላይ ማህበረሰብ ቀልጣፋና ለአርሶ አደሩ ተደራሽ የሚሆን አገልግሎት እንደምንሰጥ አምንበታለሁ።